نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. السلام عليكم ورحمة الله وبركاته። ያው ኢንሻአላህ እንግዲህ በዚህ መድረክ ላይ በተጀመረው አርዕስት መሰረት ተዝኪየተ ንፉስ ወይ ጠሃረተ ነፍስ፣ ይህ ነፍስን ማጽዳት ጋር የተያያዘ ፕሮግራም እንግዲህ ከኔ በፊት የነበሩት ወንድሞች እነ ኡስታዝ በድሩ የጀመሩት አለ፣ እዛው ላይ ነው እኔም ማንሳት የምፈልገው። እንግዲህ ይሄ ጠሃረተ ንፉስ አው ተዝኪየተ ንፉስ እስልምና ላይ እንግዲህ ትልልቅ ከሚባሉ ጉዳዮች ዑለማዎቻችን በጣም ትኩረት አድርገው ከሚለፉባቸውና የሰው ልጅ እንደ ሰው በዚች ዱንያ ውስጥ ሲኖር ስኬታማ በአኸራም ላይ ደግሞ ደረጃውን ከፍ ለማድረግ ይሄ ተቅዋ ወይም ደግሞ ተቅይ የሚባለው አንድ ዓቢድ የሆነ አላህን የሚፈራና የተፈጠረበትን ዓላማ የተገነዘበ ሰው የሚጓዝበት መስመር ስርዓት መስተካከል ዋነኛው ጉዳይ ነው ይላሉ፣ ሁለቱንም ሀገር ለማስተካከል። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ بعد أعوذ بالله من الشيطان الرجيم ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها ይላል አላህ። አላህ በዚህ የቁርአን ምዕራፍ ውስጥ ሲያነሳ ነፍስን በመሰረታዊ ጉዳይ አድርጎ የሰው ልጆች የሁለቱን ሀገር በዚህ ሀገር ውድቀትም ሆነ እድገት ወይም ደግሞ የተሻለ ደረጃን እንዲሁም ደግሞ በቀጣይ ዓለምም ደግሞ በአኸራም ላይ የሚኖራቸውን ደረጃ ሲገልጽ ይሄ ነፍስ ነው። እንግዲህ ደዋኡል ቁሉብ ተብለው የሚታወቁ በእስልምና ታሪክ ላይ ትልልቅ ዑለማዎቻችን አሉ። እነ ኢማም ኢብን አልቀይም አልጀውዚ፣ እነ ኢማሙ ገዛሊ፣ ሌሎችም በዚህ ጉዳይ ላይ በጣም ለፍተዋል። ትልልቅ መጽሐፍቶቻቸውንም አልፈዋል። ነፍስን በተመለከተ የተለያየ ሰዎች ነፍስ የሚባለው ነገር ራሱ የተለያየ የነፍስ አይነት አለ ይላሉ። አንደኛው ነፍስ ነፍስ أمارة بالسوء የምትባለው ናት። ይሄ مأوى للشر ومستقر للشر ነው ይሉታል። ይሄ በቃ የክፋት የጥፋት መናኸሪያ የሆነች አይነት ነፍስ፣ ሰውን ካዘዘች በጥፋት እንጂ ወደ ሌላ መልካም ነገር የማትጠራ የሆነች አይነት ነፍስ። ለዚህም ማሳያ ብለው በሰይድና ዩሱፍ ታሪክ ውስጥ የሚወሳውን ምርአተል አዚዝን ታሪክ አንስተው እሷ የተገለጸችውን ይናገራሉ ዑለማዎች እንደማሳያ። وما أبرئ نفسي إن النفس لأمارة بالسوء፣ ነፍሴን አላጸዳትም ንጹሕ ናት አልልም፣ ነፍስ ሰዎችን በክፋትና በጥፋት የምታዝናት ትላለች። ይሄ በእሷ በምርአተል አዚዝ አንደበት የተገለጸ ነው። ሁለተኛው አይነት ነፍስ ነፍሰ ለዋማ ናት ይላሉ ዑለማዎቹ። ይሄ ተጸጻች የሆነች አይነት ነፍስ አላህ ስብሓነሁ ወተዓላ ቁርአን ላይ እንግዲህ ትልቅ ማሳያ አድርጎ ያቀረበውን የቅያማን የመጨረሻውን ዓለም የዛን ቀን ክስተት ጋር አያይዞ ሱረቱል ቅያማ ላይ ያወረዳት ነፍሰ ለዋማ ተብሎ የተጠቀሰው ይህ ተጸጻች ተመላሽ የሆነች ነፍስ፣ አላህ የሚያቆራኛት እችን ነፍስ አይነት ከቅያማ ጋር ነው። በዱንያ ላይ ሰዎች እየወደቁ እየተነሱ፣ በጥፋት ላይ እየተገኙ እየተመለሱ፣ ተውበት እያደረጉ ወደ አላህ ምህረት እየፈለጉ እነዚህ አይነት ነፍስ ያላቸው እቺ ነፍሰ ለዋማ ተብሎ ይጠቀሳል። እሱ አያቱን ወደ ውስጥ ገብቶ ማየት ይቻላል። በሶስተኛው አይነት ያለች ነፍስ ነፍሰል ሙጥመኢና ተብላ የተጠቀሰችው መእዋ ሊልኸይር ወሙስተቀር ሊልኸይር ናት። ዑለማዎቹ እነ ኢማም ኢብን አልቀይም አልጀውዚ በሰዎች ይመስሉታል። ልክ እንደነ ሰይድና አቡበክር አይነት፣ እንደነ ሰይድና ዑስማን ብን አፋን ቁርአን ሱራ ራሳቸውን ሰዎቹን የገለጸባቸው ሰዎች የሰዎቹን ማንነትና ክብር ሲያሳይ የገለጸበት አይነት ማንነት ያላቸው ይሄ ኸይር ላይ እንጂ የማይገኙ አይነት ሰዎች በቁርአኑ እንደሚወሳው يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። እቺ አላህ ዘንድ ወዳጅና ተወዳጅ ሁና ለጀነት ጥሪ የሚደረግላት ያላት ሙጥመኢን የሆነች የተረጋጋች የሆነች ነፍስ ናት ይላሉ። በቁርአን ደረጃ የተወሱ እነዚህ ሶስት አይነት ነፍሶች አሉ። بعض العلماء በቁርአን ላይ ያልተወሳ ወይም ደግሞ ሊወሳም የማይገባው አይነት፣ ዛሬ ግን በማህበረሰባችን ውስጥ በዝቶ የሚገኝ አይነት ነፍስ አለ ይላሉ። ይሄ ነፍስ አልጋፊላ፣ የዘነጋች የሆነት ነፍስ፣ ላ ሀኡላ ወላ ሀኡላ፣ ወይ ከሙጥመኢኖቹ አይደለችም ወይ ደግሞ ከአማረቱን ቢሱእም አይደለችም። ከምኑም ውጭ የሆነች፣ ለምን እንደመጣች ለምን እንደተፈጠረች የማታቅ አይነት ነፍስ ይላሉ። ምክንያቱም ሰዎች መቼም ለዱንያም ሲኖሩ ለዚህ ዓለም ስኬትም ብለው ሲያስቡ ሲለፉ በቃ ህይወትን አጠቃላይ የሰው ልጅ የተፈጠረበትን ዓላማ በዚችው በዱንያ ብቻ ጠቅልለው ሲመለከቱ የሚኖራቸው ማንነት አላቸው። ይህ ገፍላ ላይ ያለች ነፍስ ሸይጣንም የሚወደው እሷን ነው ይላሉ። ምክንያቱም ብዙ ጊዜ ሰዎች ታያላችሁ፣ አንዳንድ ሰዎች ምንም አይነት ኢባዳ ላይ ሚና የሌላቸው ግን አኽላቃቸው የሚገርም አኽላቅ ያላቸው፣ እንዴት አይነት ባህሪ ያለው ይባላል፣ ግን ሶላት አይሰግድም። እንዴት አይነት ባህሪ ያለው፣ እንዴት አይነት ጥሩ ሰው ነው ይባላል፣ ግን እስላማዊ ግዴታ ላይ መሰረታዊ ግዴታዎች ላይ ግን አታገኘውም፣ ግን ጥሩ ሰው ነው ይባላል። ወንጀል ላይ አይገኙም እነዛ ሰዎች፣ ወንጀልም ደግሞ ላይሰሩ ይችላሉ። ያው እንግዲህ የአላህን ትዕዛዝ መጣሱ እንዳለ ሆኖ ማለት ነው። እንደውም ይላሉ ዑለማዎቹ እንደነዚህ አይነትን ሰዎች ሸይጣን እንኳን ወንጀል እንዳይሰሩ ያደርጋቸዋል፣ እንደውም ይጠብቃቸዋል ይላሉ። ለምን? ወንጀል ከሰሩ ስለሚነቁ። ሰው ጥፋት ሲያጠፋ ማጥፋቱን ስለሚያውቅ ይደነግጣል፣ ሊመለስ ይችላል። ገፍላ ላይ እንዲቀመጡ ስለሚፈለግ ለተፈጠሩበትን ዓላማ ዘንግተው እንዲኖሩ ያደርጋቸዋል። በተለያዩ ቁርአን አያት ላይ የእነዚህን ሰዎች መገለጫ የሚመስሉ ማሳያዎች ቀርበው እናያለን። ወደ ኋላ እንመጣበታለን። እና ይሄ ነው ነፍስ። እቺ ነፍስ እንግዲህ በተለያየ ደረጃ ያለው ነፍስ፣ ነፍስ አማረተን ቢሱ፣ ነፍሰ ለዋማ፣ ነፍሰ ሙጥመኢና፣ የእኛ ከየትኛው ውስጥ ነው የሚሰለፈው የሚለውን ራሳችንን ነው የምንጠይቀው። ከየትኞቹ ተርታ እንመደባለን? ከየትኞቹ መስመር ውስጥ እንገባለን? ስለዚህ ይሄ ነፍስ ትልቁ እንደ ሰው ልጅ ወሳኝ ነገር ከመሆኑ አንጻር እንዴት ነው በሐያታችን ላይ ተግይር ለውጥ ሊመጣ የሚችለው? ኢማም አልገዛሊ ረሕመቱላህ ዐለይህ የመጨረሻ ዕድሜያቸው አካባቢ ከሞታቸው የጻፉት አንድ ሚንሀጀል አቢዲን የሚል ኪታብ አላቸው። እዛ ላይ ያነሳሉ የሰው ልጅ ተቅዋ ወይም ደግሞ ኢባዳው ላይ ሙስተሚር ሆኖ አላህ በሚፈልገው ማንነት ውስጥ እንዳይኖር ከሚያደርጉት አዋኢቆች፣ እንቅፋቶች ብለው የተወሰኑ ለሰው ልጆች እንቅፋት ያሏቸውን ነገር ይገልጻሉ። ሰፊ ነገር አለው ውስጡ ኪታቡ ላይ። ከዛ አዋኢቅ ብለው ከሚቆጥሩት አንዱን ከቆጠሩት ውስጥ ተውበትን ያነሱና ሰው ይሄ ከተውበት መራቁ የሚያመጣውን ወይም እንቅፋቱን ብለው ይገልጻሉ። የሚታወቅ ነገር ነው። ሌላ ወሳኝ ነገር ነው ብለው የሚያነሱት አንድ አዋኢቅ አለ። እሱም አራት መገለጫ አለው ይላሉ። የሰው ልጅ አላህ በሚፈልገው ማንነት ውስጥ እንዳይኖር አራት ጠላቶች አሉ ይላሉ። የመጀመሪያው ነፍስ ነው ይላሉ። ሁለተኛው ሸይጣን ነው ይላሉ። ሶስተኛው ዱንያ ነው ይላሉ። አራተኛው ኸልቅ ነው ይላሉ። እነዚህ የሰው ልጅ በዚህ በጠንካራ ማንነት ውስጥ የሚፈለገውን አላህ የሚፈልገው ባህሪያ እንዳይሆን እንቅፋት የሚሆኑበት ነገር ናቸው። ነፍስ አለች፣ በተለያየ አይነት መልኩ የሰው ልጆችን መስመር የምታስብ። ሁለተኛ ሸይጣን አለ፣ ኢግዋ እያደረገ ሰዎችን በተለያየ አይነት መልኩ ስሜታቸውን እየጠለፈና እየቀሰቀሰ እሱ ወደሚፈልገው ዓላማ ለመውሰድ ጥረት የሚያደርግባቸው። እኔ ይሄ የነፍስን መጽዳት ስናስብ አብረን እንድናይ የምፈልገው ነገር አለ። ማለት አሁን አደጋ ውስጥ እንደ ማህበረሰብ እንደ ሰው ዘር አማኝ ቁጥር በጣም የበዛበት ሙስሊም ማህበረሰብ አንዱ የሚባለው እምነት ነው አይደለም? ሐቅ ነው ብለን የምንከተል ሰዎች በቢሊየን የሚቆጠር ተከታይ ያለው እምነት በብዙ መልኩ ግን ለብዙ አደጋ፣ ለብዙ ፈተና፣ ለብዙ ችግር የወደቀ፣ ምናልባት ከመኖራቸው አለመኖራቸው የሚቆጠር አማኞች የበዙበት እምነት ሆኗል። ለምንድን ነው እዚህ ደረጃ የደረስነው? ይሄ እንሕጣጥ፣ ተኸሉፍ፣ በዚህ አይነት መውደቅና መሸነፍ ውስጥ ልንገባ ለምን ቻለን? ምንድን ነው የዛ ትውልድ ምስጢርና የዚህ ትውልድ አሁን ያለበት ፈሸል ከምንድን ነው ብለን እንመልከት። እኔ አንድ መሰረታዊ ነገር ስላለ እሱ ላይ ትኩረት እንድናደርግ እፈልጋለሁ። ይሄ ዲንና ተደዩን የሚባል ነገር ብዙ ተደዩን ማህበረሰብ ይገኛል፣ ዲን ያለው ማህበረሰብ ግን አንሷል። ዲን ስላችሁ ለዚህም ዑለማዎች ማሳያ ያቀርባሉ። ተደዩን ማለት የእስልምና መገለጫ የሆኑ ሻዒሮች ማለት ነው። ሶላቱ፣ ጾሙ፣ ዘካው፣ ሌሎች የሚታዩ ኢባዳዎቹ ናቸው። ይሄ ተደዩን የሚባለው። ዲን የሚባለው ደግሞ ሰው ልጅ ይሄ የተፈጠረበት ማንነቱና አላህ ጋር በሚኖረው ግንኙነት እሱ ጋር የሚወጡት መገለጫዎቹ፣ የአኽላቁ፣ ሙዓመላው፣ ሐያቱ በትክክል ዲን የሚገለጽበት ተጨባጭ። ቅድም እንዳልኳችሁ ፈሸላችንንና የምንለካው በዛ ትውልድ ነው ሙቃረና የምንሰራው። እስቲ ዛሬ የሰሓባ ትውልድን አስቡና እኛ ያለንበትን አስቡ። ብዙዎቻችን በረመዳን 10 ጊዜ፣ 20 ጊዜ፣ 30 ጊዜ እናኸትማለን አሉ እኮ በቀን የሚያኸትሙ አይደለም። ሰላተ ለይል ይሰገዳል፣ ተራዊሕ ይሰገዳል፣ ተሐጁድ ይሰገዳል። በቀን 50፣ 60፣ 70 ሶላቶች ይሰገዳሉ። ጾሙም፣ ሌሎቹም፣ ዘካውም፣ ሰደቃው ምናምን እና እዛ ትውልድ አስቡ፣ ተመልከቱት። አይደለም ቁርአንን 10 ጊዜ 20 ጊዜ በወር የሚያኸትም ቀርቶ ቁርአንን ዛቱን ያኸተሙት ሰዎች በቁጥር ውስጥ ናቸው። በሰሃባ ታሪክ ውስጥ ቁርአንን ሙሉን ያኸተሙት፣ ያሐፈዙትማ almost የሉም በሚባል ደረጃ ቂላ ናቸው። እንደኛ አይነት ይሄ ሌት ከቀን በጣም ረዣዥም ኢባዳዎች የተለያዩ ኸይራቶቹና ምናምኑ። ለዛ ነው እኮ የነሱ ከሲድቅ ጋር ስለነበር ትንሿ ነቢዩ ስ ሰለም لو أنفق أحدكم مثل جبل ያሉት አይደለም፣ ተራራ የሚያክል ሀብት አውጥታችሁ ሰደቃ ብትሰጡ ያ ትውልድ አንድ እፍኝ የሰደቀውን አክል እኩል አትደርሱም አሉ ረሱል ስ ሰለም። ለምንድን ነው እንደዛ የሆነው? ኑሯቸው ተርፏቸው ምናምን ነበር የሚሰጡት እነሱ። ليس كذلك። ልዩነቱ እኮ እዚህ ላይ ነው። ይሄ እውነት ሲድቅ የሚባለው ነገር በሐያት ውስጥ ሲገባ የሚፈጥረው ማንነት አለ። ዛሬ ሰልሞ ነገ ሸሂድ ሆኖ የሚሞት ሰው፣ በሐያቱ ሶላት፣ ጾም፣ ሐጅ ሳያደርግ ሸሃዳ ብቻ ተቀብሎ ነቢዩ ጀነት ላይ አየሁት እያሉ የሚመሰክሩለት ሰው ምንድን ነው ይሄ? ما هو السر? ምንድን ነው ሚስጥሩ? ለዚህ ነው ይሄ ተደዩኑ እኛ ጋር አለ ዛሬ የውጫዊ እስላም መገለጫዎች፣ ዲኑ ግን ጠፍቷል። ይሄ ተደዩን የሚባለው ነገር ሶላት የሚፈጥረው ስብዕና እኛ ጋር ጠፍቷል። ጀማዓ ሰግደን ወጥተን ነው አይደለም የምንዋሸው። ጀማዓ ሰግደን ወጥተን ነው የምንጣላው። ጀማዓ የምናማው፣ የምንክደው፣ የምናጭበረብረው በተለያየ መገለጫዎች ከመስጊድ ወጥተን እኮ ነው። ጹመን ነው፣ ኢባዳዎችን እያደረግን ነው። እኔ በጣም ከሚገርሙኝ ነገሮች ሐቂቃ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛ ህይወት ውስጥ ምን ያክል ቦታ አላቸው፣ ምን ያክል እንወዳቸዋለን፣ ምን ያክል ሐቂቃ እሳቸው እኛ ልብ ውስጥ ቦታ ተሰጥቷቸዋል ብለን እናስብና ብዙ ነገሮቻቸውን እሳቸው ያዘዙንን ትዕዛዝ መመሪያዎችን ወደ ህይወት ማምጣት ይከብደናል አይደለም? በቃ ሐቂቃ ትክክለኛውም ማለት ነው። የእውነት ታዛዥ ሁነን ለመኖርና የእውነት ሙሒብ ሁነን ለመቀጠል ሲድቅ ማለት አልቻልንም ማለት ነው። እውነት ነው ብለን ብናምን ያንን ነገር እንኖርበታለን። ምክንያቱም ብዙ እውነት ናቸው በእኔ ህይወት ላይ ያስፈልጋሉ ብለን ላላቸው ነገሮች ዋጋም እየከፈልንባቸው የትም እየሰጠንባቸው ነው።